ሲያምር አንተ የሰራው ስራ። ሰላም ዜናችሁ፣ እንኳን ወደ አዲስ ቪዲዮ በሰላም መጣችሁ። ዛሬ እንግዲህ ያው ቲክቶክ ላይ እንደምሰራ ማያውቅ ሰው የለም እዚህ ቻናል ላይ በእርግጠኝነት። እና እንግዲህ ቲክቶክ ቪዲዮዎች ስሰራ ከቪዲዮዎቹ በስተጀርባ ምን ምን እንዳለ ከመጀመሪያው እስከ መጨረሻ ያለውን process ዛሬ ለማሳየት እሞክራለሁ ማለት ነው። እንግዲህ ዛሬ እንደ tutorial ነገር ነው የምቀርጸው። እሱ tutorial ከመጀመሪያ ቀረጻው እስከ edit ኡ እስከ post እስከሚደረግበት ድረስ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ የማድረጋቸው ነገሮች የሚሆኑት እዚህ ደብተር ላይ ጻፍኳቸው እንትኖች አሉ፣ step ኦች አሉ። ስለዚህ እነሱን ተራ በተራ ቀርጻለሁ ማለት ነው። መጀመሪያ አሁን ቀጣዩ የሚሆነው ከላይ በኩል ቁልቁለት ስለሚሆን የሚገባ ነው። ሶስተኛ step ላይ ጻፍኩት እንግዲህ ከአየር ላይ ማንሳት ነው። ወደዛው የሚሄድ ይሆናል። ሲያምር አንተ የሰራው ስራ በስመ አብ። ስለዚህ አሁን variation ነገር ነው የምንሰራው። ያሰብኳት ቀለል ያለች variation አለች። እሷን እንቀርጻለን ማለት ነው። መጀመሪያ መጨረሻ ነው እንጂ እንደዚህ አፍግዞኝ አያውቅም ታውቃለህ። ስለዚህ አሁን variation ኦቹ ጨርሰናል፣ step ኦቹን ጨርሰናል። አሁን ምንድን ነው ቆሜ የማወራበት part አለ። እያወራውም እየሰራውም አይነት ነገር ነው tutorial ኡ እና ስለዚህ አሁን ወደ እሱ ቀረጻ ነው የምንሄደው ማለት ነው።
የማይሆን spot ነው ግን ና ና።
አሁን? እስኪ ቆሜ እንየው። እስኪ አብረው አሁንስ?
ጥላ በጣም ይገባል።
ናንቀይር፣ ውጪ እናድርገዋ በቃ። አንድ ጃኬት ልለብሰዋል። እንግዲህ ብዙዎቻችሁ እንግዲህ comment ኦቹ ላይ እንዳዩት በጣም በጣም ብዙ comment ኦች tutorial እንደምትፈልጉ የሚያሳዩ ብዙ comment ኦች አይቻለሁ። So ዛሬ አሪፍ አሪፍ አንድ tutorial ነው። በእርግጥ ግን ያው እሱን የምንሰራ ይሆናል። ወደ ቪዲዮ ጨርሰናል። አሁን የሚቀረው የ editing ኡና post የምናደርግበት process ነው። ወደዛው እንሄዳለን ማለት ነው። ስለዚህ ያው ያን ሁሉ ጨርሰን አሁን ወደ editing process ኡ ገብተናል። ስለዚህ አሁን ጠቅላላ ቅድም የቀረጽናቸውን በሙሉ edit አድርጋለሁ ማለት ነው። እና በዛው ልንገራችሁ ለ editing የምጠቀመው software Shotcut ይባላል። ስለዚህ አሁን በቃ ወደዛው እንሄዳለን ማለት ነው። እንግዲህ በነጋታው የነጋታው ሰዓት ላይ መተናል። ያው አሁን ለጊዜው እኛ ጋር connection ስለሌለ ጓደኛዬ ቤት እየሄድኩ ነው post የማደርገው እና ስለዚህ አሁን ወደዛው እንሂድ። ደህና ዋላችሁ። በሚገርማችሁ ሁኔታ እዚህ post እያረኩ ነበረ፣ መብራቱ ጠፋ። ስለዚህ ብደባረግ አላውቅም። አሁን እንግዲህ ወይ እስኪመጣ መጠበቅ ነው የሚሻለው አደለ ሀና? እንግዲህ እንጠብቃለን በቃ። መጨረሻ ሁሉን ነገር ጨርሼ መጥቻለሁ። እንግዲህ እስካሁን ያያችሁት ነገር በሙሉ ነው በእኔ ቪዲዮ ውስጥ አልፎ ቪዲዮ መጨረሻ ላይ የሚወጣው በሙሉ፣ ያው ቀረጻው፣ edit ኡ፣ post ኡ በሙሉ ይሄ ይመስላል። እንግዲህ currently እንደዚህ ነው እያረኩ ያለሁት። ያ ዛሬው ቪዲዮ ይህን ይመስላል። እኔ በቃኝ። ግን ያንን ቪዲዮ የሰራሁትን ቪዲዮ ጋብዣችሁ እወጣለሁ። ያው እንግዲህ ዛሬ ቪዲዮ አልቋል። ቻው። እንግዲህ ብዙዎቻችሁ tutorial እንደምትፈልጉ comment ኦቹን በማየት ተረድቻለሁ። ሁሉንም comment ሳይ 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 መሀል መሀል ላይ እንደዚህ ያጋጥሙኛል tutorial ስራ ምናምን የሚሉ comment ኦች። ከዚህ በፊት ሶስት tutorial ኦች ሰርቻለሁ። ስለዚህ ዛሬ የምሰራው የሚሆነው የሮናልዶ ቪዲዮ ላይ እንዳያችሁት ነው። መጀመሪያ እሱን አይታችሁ ተመለሱ። እንግዲህ ቪዲዮን አይታችሁታል። እንግዲህ ይህንን trick በሶስት step ከፋፍዬ አሳያችኋለሁ። ወደ መጀመሪያው step፣ የመጀመሪያው step የሚሆነው በሁለት እግራችሁ መሀል ላይ ትይዙትና ወደ ግራ ጎናችሁ ወይም ወደ ደካማ እግራችሁ ጎን አዛውራችሁ ወደ ላይ ሳብ ማድረግ ነው። ሁለተኛው step የሚሆነው እንግዲህ በጠንካራ እግራችሁ ወደ ጎን ትስቡትና መልሳችሁ ወደ ላይ ማንሳት ነው። ይሄም እንግዲህ እንደ መጀመሪያው በጣም ነገሩን የሚያቀል ነው። ቀስ አድርጋችሁ በግራ ጎናችሁ በኩል ትስቡትና ወደ ላይ ሳብ አድርጋችሁ ወደ ላይ ማንሳት። ሶስተኛው step የሚሆነው እንግዲህ ኳሱን ቀለል አድርጋችሁ ወደ ደካማ እግራችሁ ትመቱትና ልክ እየወረደ ሲመጣ መልሳችሁ የቅድሞቹን process ኦች አንድ ላይ ታዋህዱትና ወደ ላይ ሳብ አድርጋችሁ የሆነ መታ ነገር አድርጋችሁ እንደማንሳት ነገር እንደሱ ታነሱታላችሁ። ግን ስትመቱት ኳሱን ወደ ላይ ብቻ ሳይሆን ትንሽ ወደ ጎን፣ ወደ ደካማ እግራችሁ ወደ ጎን ነገር አድርጋችሁ መምታት ነው። አሁን ደግሞ ወደ ስህተቶች እንገባለን። ብዙ ጊዜ common የምናያቸው ስህተቶች አሉ። እኔ እንኳን በፊት ይህን trick ስለምድ የሆነ የምሳሳታቸው ስህተቶች ነበሩና ከእነዚህ ውስጥ ዋነኛው የነበረው ወደ ላይ መታውና ቀጥታ ስቦ እንደማንሳት ይልቅ ቀድሞ መሬት ነጥሮ ከዛ የመሳብ ነገር አለ። ይሄ በጭራሽ ከ trick ኡ ጋር የማይገናኝ ነገር ነው። ከላይ ወደ ታች ሲመጣ መሬት ሳይነካ ነው ወደ ላይ የሚስቡት። እንግዲህ እስካሁኑን step ኦች ተከትላችሁ trick ኡን በደንብ ከለመዳችሁት በኋላ ያው trick ኡ ለብቻው ሲሰራ ብዙ ትርጉም ላይሰጥ ይችላል። ስለዚህ አዋህዳችሁ እንድትሰሩት ሁለት variation ኦች ሰጣችኋለሁ። እዩዋቸው። እንግዲህ ዛሬ ቪዲዮ ይህን ይመስላል። እንዴት ነበር? ወደዳችሁት? የተሰማችሁን ነገር comment ላይ በደንብ አስፍሩልኝ። Like እና share እንዳይረሳ። Follow እንደዛው ዋናው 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 follow እንዳይረሳ። ቻው።